የእንስሳቱ ዓለም ልብን በደስታ በሚያረሰርሱና በሐዘን በሚያሽመደምዱ ትዕይንቶች የተሞላ ነው። ፍቅር፣ እዝነትና ርኅራኄ የተባሉ ከነፍስ አዎንታዊ ፍቅር የሚመነጩ ስሜቶች በሰው ልጅ ዓለም ላይ ብቻ የተወሰኑ አይደሉም። ተፈጥሯዊ ጭካኔ የነገሰበት የአራዊቱ ዓለም ውስጥም ዘልቀው የእንስሳቱን ልብ ይጎበኛሉ። በተለምዶ የምናውቀው አዳኝ እንስሳቶች ታዳኝ እንስሳቶችን ያለ ርኅራኄ ሲያድኑ ነው። አዳኝ እንስሳቶች በፍጹም ርኅራኄ ታዳኝ እንስሳቶችን ሲንከባከቡ ማየት ግን አድማጭ ተመልካችን ጉድ ማስባሉ አይቀርም። ሳይንስ በምክንያት ሊያብራራው ያልቻለው ተአምራዊ ክስተት የተፈጠረው እንደ አውሮፓውያን አቆጣጠር በ2001 ኬንያ ሳምቡሩ ብሔራዊ ፓርክ ውስጥ ነው። ክስተቱ ረቂቁን ተፈጥሮን በሳይንስ ብቻ ሊፈቱ የሚሞክሩትን የሳይንስ ልህቃን ያስደነበረ ነበር። አንዲት አንበሳ አዲስ የተወለደ የሳህላ ግልገልን እንደ ራሷ ልጅ እየተንከባከበች ነው የሚል ወሬ በሰፊው ተናፈሰ። ወሬው ቀልባቸውን ከገዛው ሰዎች መካከል የዱር ሕይወት ጥበቃ ባለሙያ ሳራ ዶግላስ አንዷ ነበረች። ሳራ በመጀመሪያ የጉድፈቻውን ወሬ ስትሰማ ከአንደበቷ የወጡት ቃላት እንዲህ የሚሉ ነበር። በፍጹም ሊሆን አይችልም። ከተወሰነ ጊዜ በኋላ አንበሳዋ ግልገሉን በእርግጠኝነት ትበላዋለች ነበር ያለችው ሳራ። ሳራ የሰማችውን ነገር በአይኗ ለማረጋገጥ ወደ ስፍራው ከሄደች በኋላ ግን ተአምር ነው ከማለት ውጪ ሌላ ምንም ማለት አልቻለችም። በሁኔታው የተገረሙት የፓርኩ አስጎብኚዎች አንበሳዋን ካሙኒያክ ሲሉ ጠርተዋታል። ካሙኒያክ የሚለው ቃል የተባረከችው የሚል ትርጉም አለው። ካሙኒያክ የሳለውን ግልገል ከእናቱ እቅፍ ከነጠቀችው በኋላ ተፈጥሯዊ አዳኝ ባህሪዋን አሸንፏት ግልገሉን አልበላችውም። ይልቁንም በፍጹም እናታዊ ፍቅር ትንከባከበው ጀመር። ግልገሉም ሰዓታትን ከአንበሳዋ ጋር ካሳለፈ በኋላ በሙሉ ልቡ ያመናት ይመስላል። እንደ እናትና ልጅ አብረው ይጓዛሉ። ጥላ ስር ተቀምጠው ይቆዝማሉ። ካሙኒያክ ግልገሉን የምትመለከተው ከአንጀት በመነጨ እናታዊ ስስት ነው። ግልገሉ ለቅጽበት ከጎኗ እንዲርቅ አትፈቅድም። ለእሷ ያላትን ፍቅር አካሉን በተደጋጋሚ በመላስ ትገልጽለታለች። ጉያዋ ስር ሸጉጣ ካንዣበቡበት ገዳዮች ትጠብቀዋለች። ሆኖም ይሄ ያልተለመደው ግንኙነት ሁለቱም ላይ አሉታዊ ተጽዕኖ ማሳደሩ አልቀረም። ካሙኒያክ ያላትንና የተቻላትን ሁሉ ለግልገሏ መስዋዕት ብታረግም አንድ ወሳኝ ነገር ግን ልትሰጣት አልቻለችም። ወላጅ እናቱን ያጣው ግልገል ሕይወቱን የሚቀጥለውን ወተት ከካሙኒያክ ሊያገኝ አልቻለም። ክፉኛ የተራበው ግልገል የካሙኒያክን ጆሮ ልክ እንደ ጡት ሊጠባ ሲሞክር በተደጋጋሚ ታይቷል። ካሙኒያክም ግልገሉን ጥላ ለአደን መውጣት አልቻለችም። ቀናት አንድ ሁለት እያሉ እየነጎዱ ነው። ረሃብ ሁለቱን ምስኪን ነፍሶች ክፉኛ አጎሳቆላቸው። የካሙኒያክ አንበሳው ፍቅርና እንክብካቤ ብቻ ሰሃላ ሆኖ ለተፈጠረው ግልገል በቂ አልነበረም። የተራበው ግልገል የወላጅ እናቱን ነፍስ በምናቡ መናፈቁ አልቀረም። ግልገሉ ትልልቅ ሰሃላዎችን በአካባቢው በተመለከተ ቁጥር ጡት ፍለጋ ይጠጋቸዋል። ካሙኒያክ ግልገሉን ዘሮቿን እንድትጠጋ ብትፈቅድም አብሯቸው እንዲሄድ ግን በፍጹም አትፈቅድም። ተሯሩጣ ተመልሰዋለች። ለእሷስ ማን አላት? ግልገሉ የአይኗ ማረፊያ፣ የነፍስ ወዳጇ ነው። ራሷን አገላም ይሁን ከህብረቱ ተገላ ምክንያቱ በውል አይታወቅም። ካሙኒያክ ብቸኛ ነበረች። እንደ አንበሳ በመንጋ ለመኖር አልታደለችም። ግልገሉን አስጠግታ የምትንከባከበው በብቸኝነት የቀዘቀዘ ህይወቷን ለማሞቅ ሊሆን ይችላል ሲል መላምቱን የሰነዘረው የአንበሳ ጥናት ባለሙያው ፕሮፌሰር ክሬግ ፓከር ነው። ካሙኒያክና ግልገሉ ፍቅራቸው ሳይቀዘቅዝ ሳምንታት አለፉ። ታዲያ ከዕለታት በአንዱ ቀን አንድ የካሙኒያክን ሁኔታውን የሚከታተሉ ሰዎች ልብ የሰበረ አንድ አሳዛኝ አጋጣሚ ተፈጠረ። በውሃ ጥም የተቃጠሉ ካሙኒያክና ግልገሉ ውሃ ለመጠጣት ወደ ወንዝ ወረዱ። ውሃ ጠጥተው እንዳበቁ አካባቢው ስጋትን ነበር የጫረው። ሰላማዊ መስሎ የተሰማት ካሙኒያክ ግልገሉን ከርቀት እየተከታተለች በነፃነት እንዲንቀሳቀስ ትፈቅድለታለች። በዚህ ጊዜ ነበር አንድ ወንድ አንበሳ ከየት መጣ ሳይባል ግልገሉን ማጅራቱን አንቆት ይዞት የሄደው። ሁኔታውን የተመለከተችው ካሙኒያክ በድንጋጤ ክው ብላ ደርቃ ቀረች። ነፍሷን በደስታ አብረቶት የነበረው ወዳጅ ነፍሷን ጨልሞት ሄደ። ለሳምንታት የደረጀው ፍቅር በአሳዛኝ ሁኔታ ተቋረጠ። ካሙኒያክ አስከፊውን ቀን ተረብሻ አሳለፈች። ከግልገሉ ሞት ማግስት ካሙኒያክ ከቀናት በኋላ አድና እንደተመገበች የፓርኩ አስጎብኚዎች ገልጸዋል። ሆኖም አወዛጋቢው የካሙኒያክ ታዳኝ እንስሳቶችን የማሳደግ ፍላጎት በግልገሉ ሞት አልተገታም። ከመጀመሪያው ግልገል ሞት ወር በኋላ ተጨማሪ አምስት የሰሃራ ግልገሎችን አስጠግታ ለመንከባከብ ሞክራለች። ሆኖም ግን እንደ መጀመሪያው ግልገል ብዙ አልበረከቱላትም።
የሰማይ ደጃፍ ተከፍቶ የሞተው የሴሬንጌቲ ምድር ዳግም ሕያው ሆኖ መስኩ አረንጓዴ ሲለብስ ታላቁ ፍልሰት ይከናወናል። ሚሊዮኖች ከማሳይ ማራ ተነስተው ድንበር ተሻግረው ሴሬንጌቲ ይገባሉ። በዚህ ወቅት ከአጽናፍ እስከ አጽናፍ ተንጣሎ የተዘረጋው የሴሬንጌቲ ሜዳ በእጽዋት ተመጋቢ እንስሳት ግጥም ብሎ ይሞላል። በመቶ ሺዎች የሚቆጠሩ ጥጃዎችና ግልገሎችም የሚወለዱት በዚህ ወቅት ነው። ታዲያ በዚህ ወቅት ነው ተአምር የሚመስለው ክስተት የተፈጠረው። አንዲት አንበሳ በረዣዥሙ ሳር ውስጥ ራሷን ደብቃ አድፍጣለች። አንበሳዋ በሺዎች የሚቆጠሩ አዲስ የተወለዱ የጎሽ ጥጃዎች መካከል ሆና የምታድነውን ጥጃ እየመረጠች ነው። አይኗ አንድ ደቂቃ ዕድሜ ያለው ጥጃ ላይ አረፈ። አንበሳዋ ተፈተለከች። አንበሳውን ስታይ እናት ጎሽ አሁን የተገላገለችውን ልጇን ለሞት ጥላ ሸሸች። ሆኖም የእናት አንጀት አልጨክን ይልና ጎሿ ለአንዴም ለመጨረሻም ጊዜ ልጇን ለማስጣል ሙከራ ታደርጋለች። አልተሳካም። እናት ልጇን ጥላ ፈረጠጠች። አንበሳዋ የዳበረ አካል የሌለውን ጥጃ በቀላሉ አሳዳ ከያዘችው በኋላ ልትገድለው አፏን አልከፈተችም። ከደቂቃዎች በፊት ለመግደል ሲያደባ የነበረው ልቧ ላይ እዝነትና ርኅራሄ እየወደቀ ይመስላል። ከደቂቃዎች በፊት ምግብ ሆኖ ሲታያት የነበረው ጥጃ አሁን ረዳት አልባ ጨቅላ ሆኖ የታያት ይመስላል። ጥጃው ከእናቱ እቅፍ ወደ ሌላ እናት እቅፍ ወደቀ። ምንም እንኳን ጥጃው ከአንበሳዋ ጋር ሰዓታትን ያሳለፈ ቢሆንም አንበሳዋ ግን ጥጃውን የመጉዳት ዝንባሌ አላሳየችም። ጥጃው አንበሳዋን እንደ እናቱ ሳይቀበል አይቀርም። በድፍረት እየተሻሻት ነው። አንበሳዋን በአጸፋ ስትልሰው ይታያል። ጭንቅ ውስጥ የገባችው እናት ጎሽ ከርቀት ሆና ልጇ ላይ እያማተረች ነው። አዳኝና ታዳኝ ወይም አንበሳና ጎሽ ፍጹም ሰላማዊ ጊዜን አብረው አሳለፉ። በድንገት ግን የአንበሳው ትኩረት አንድ ያልታወቀ ነገር ላይ አረፈና አንበሳዋ ጥጃውን ጥላ ትኩረቷን ወደ ሳበው ነገር እያጉረመረመች ሄደች። በዚህ ጊዜ እናት ጎሽ እና ልጇ ተሳሳቡ። እናት ወደ ልጅ፣ ልጅም ወደ እናት ገስግሶ ዳግም ተገናኙ። ከመለያየታቸው እስከ ዳግም መገናኘታቸው የነበረው ሁኔታ ተአምር ነው ቢባል ተአምርን ማሳነስ አይሆንም። ሊዮፓርዶ ወይንም በሀገርኛ አጠራር ግስላ የሚባሉ የድመት ዝርያዎች ብዙ ጊዜያቸውን ዛፍ ላይ የሚያሳልፉ አደገኛ አዳኞች ናቸው። ግስላዎች አደገኛና ቀልጣፋ ብቻ ሳይሆኑ ደፋርና ጠንካራዎችም ጭምር ናቸው። ከድመት ዝርያዎች ግስላዎችን ዛፍ በቀላሉ በመውጣት ሚስተካከላቸው አይገኝም። በአማካኝ 50 ኪሎ ግራም የሚመዝኑት ግስላዎች 100 ኪሎ ግራም የሚሆነውን ግዳጅ ተሸክመው ሚዛናቸውን ጠብቀው በቀላሉ ዛፍ ላይ ሲወጡ የተመለከተ በእርግጥ መደመሙ አይቀርም። ከዛፍ ቅርንጫፍ ወደ ዛፍ ቅርንጫፍ ሲዘሉ የመሬት ስበት ሕግን የሻሩ ነው የሚመስለው። ግስላዎች በብዛት ከሚያድኗቸው እንስሳቶች መካከል ባቡኖች ዋነኞቹ ናቸው። ግስላዎች ባቡኖችን በአመቺ ጊዜና ቦታ ላይ ካገኟቸው ያለምንም ርኅራኄ በፍጹም ጭካኔ ያድኗቸዋል። የእነዚህ ሁለት እንስሳት ቅራኔ ከአዳኝ ታዳኝ በዘለለ ከፍተኛ ጥላቻን የዛለ ነው። ለሀዲማ የተባለች ግስላ አንዲት ልጅ የታቀፈች ባቡንን በቅጽበታዊ ጥቃት ታድናታለች። ለሀዲማ እናት ባቡንን እንጂ ጉያዋ ስር ተጣብቆ የነበረውን ጨቅላ አልተመለከተችውም ነበር። ለሀዲማ ግዳዩን ነክሳ ይዛ ዛፍ ላይ በመውጣት ሳለች ጨቅላው ባቡን ከእናቱ እቅፍ ሾልኮ ሲወድቅ ትመለከታለች። ጨቅላውን ያስተዋለችው ለሀዲማ እንደ ማንኛውም አዳኝ እንስሳ ማጅራቱን ነክሳ አላሰናበተችውም። ከጎኑ ሄዳ ገደም በማለት በእዝነት አይነት ትመለከተው ትጀምራለች። በዚህ ሁኔታ ላይ ሳሉ አንድ የሆዱ እስረኛ ጅብ በአካባቢው ያነፈነፈ መሆኑን ለሀዲማ ታውቃለች። ለሀዲማ ጨቅላውን በጥንቃቄ ይዛ ጅቡ በማይደርስበት ዛፍ ላይ ካስቀመጠችው በኋላ ወርዳ ጅቡን በቁጣ ትጋፈጣለች። ለሀዲማ ጅቡን ከአካባቢው ካራቀች በኋላ ወደ ጨቅላው ባቡን ተመለሰች። ለሀዲማ ጨቅላውን ባቡን ስትንከባከበው የሟች እናቷ አደራ ያለባት ነው የምትመስለው። ለሀዲማ ጨቅላውን አደላድላ ካስቀመጠችው ዛፍ ላይ ተንሸራቶ ቁልቁል እንዳይወድቅ በእጆቿ ስትደግፈው ታይቷል። ሆኖም ትንሹ ባቡን ለሀዲማ ጋር ስጋ እየነጨ ለመብላት አልደረሰም። የእናት ዓለም ጡት ያስፈልገዋል። የለሀዲማ ኢመደበኛ እንክብካቤ ሕፃኑን በሕይወት ሊያቆየው አልቻለም። ረሃብና እንግልት ያደከመው ባቡን እንደመጣ ሄደ። እነዚህ አዳኝ እንስሳቶች በታዳኞቻቸው ላይ ያሳዩት እዝነትና ርኅራሄ እኛ የሰው ልጆች ያለንበትን የሞራል ደረጃ እንድንጠይቅ የሚያስገድደን ነው።